እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ እና ተመልካቾቼ፣ እንዲሁም subscriber ኦቼ፣ like የምታረጉኝ፣ share የምታረጉኝ፣ እስካሁን ያደረገኝ የለም፣ ግን ወደፊት የምታረጉኝ ያው subscribe አሪፍ subscribe ላይ እየደረስኩ ነው በአጭር ጊዜ ውስጥ። እና ዛሬ ላዋያችሁ የመጣሁትኝ በሰራተኛ የምትንቀሳቀሱ፣ ልጆቻችሁን ሰራተኛ ይዘውላችሁ ስራ የምትሄዱ ሰዎችን ስለ እናንተ ነው ርዕሱ መወያየት የፈለኩትኝ። እኔ በጣም ከብዶኛል። አንድ ልጅ ነው ያለኝ እና ሰራተኛዬ ሄዳብኛለች። ተጣልተንም አይደለም፣ ተቀያይመንም አይደለም፣ በሰላማዊ መንገድ ነው የተለያየነው። ያው የቤተሰብ ጉዳይ ስለሆነ ሄደችብኝ። በፊት ዘንጬ ነበር የምኖረው፣ አይደክመኝም። ቡና ተቀራርቦ ሁሉን ነገር ተዘጋጅቶ ምናምን ምናምን እመጣለሁ ቤቴ። የልጄ ልብስ ታጥቦ፣ ምግብ በልቶ ተኝቶ ጤናው ተጠብቆ ነበር እንደዛ የምኖረው። ከጥቂት ጊዜያት በኋላ ግን እሷ ከሄደችብኝ በኋላ ግን ከበደኝ
ዝርዝርሽን እኔ ይዤ መጥቼ እመጣለሁ። በእናትሽ
ከበደኝ እና ያንን ነገር
በጣም ነው የሚያናደኝ። ዝርዝር ይዤ ስመጣ ወደ
መስራት እንትን አላለልኝም።
ውይ
ሰራተኛ ሲኖራችሁ እና ራሳችሁን ቤታችሁን አንድ ለምታረጉበት ጊዜ በጣም እንትን ይላል፣ ይከብዳል። እና ለዩቲዩበሮቼ ማስተላለፍ የምፈልገው እኔ አሁን ጠዋት ተነስቼ ለምሳሌ አሁን ሁሌ daily የማረገው ነገር ነው። 10 ሰዓት ላይ እነሳለሁኝ። የልጄን ምግብ fresh ምግብ መቋጠር ስላለብኝ ሌሊት 10 ሰዓት ላይ እነሳለሁኝ። በጣም ከባድ ነው ለኔ በጣም ማለት ነው። 10 ሰዓት ላይ ተነስቼ የልጄን ምግብ ሰርቼ የኔንም ሰርቼ ያው ስነሳ በዛ ላይ ከባድ ነው። እንቅልፍ በጣም በጭንቀትና ውጥረት ውስጥ ነው የምትሆኑት። ይሄን ያህል ሁላ በሰራተኛና ያለ ሰራተኛ ያለው የሰውን ልዩነት ነው ማስረዳት የፈለኩትኝ ማለት ነው። እና እንደዚህ ሆኖ ቀሎልኝ እየኖርኩ እንዳለ አሁን ግን በጣም ነው የከበደኝ። በጣም ሰውነቴ 65 ኪሎ ነበርኩኝ፣ አሁን already ወደ 49 ነጥብ ምናምን underweight ላይ ደርሻለሁ። አሁን በቃ እንደዚህ ስታይ ወፍራም እመስላለሁ፣ ስመዘን ግን በጣም ትንሽ ነኝ። እና ይሄ ሁላ የሆነው ሰራተኞቻችንን ክብር እንስጣቸው። ለሰራተኞቻችን በጣም respect አሉ። ሌላ እንትን ውስጥ የሚሄዱ አላግባብ ልጅን ጥለው ልጅን እንደዛ አሰቃይተው የሚሄዱ ምናምን አሉ። ደግሞ በጣም ጥሩዎች ልጆቻችሁን እናንተ ከምትይዙት በላይ ይዘው ስትመጡ የሚያስረክቧችሁ ደግሞ ሰራተኞች፣ ሰራተኛ ባልል ደስ ይለኛል። አጋዦቻችን፣ ያው ሰራተኛ አይባልም፣ ቃሉ ራሱ ያስጠላል። አጋዦቻችን፣ ረዳቶቻችን ብንላቸው ደስ ይላል። እና በዚህ አጋጣሚ እንደዛ ተነስቼ በዛ ሰዓት ተነስቼ አድርሼው 1 ሰዓት ተኩል ስራ መገኘት አለብኝ። 1 ሰዓት ተኩል ስራ መገኘት አለብኝ። Already እኔ 12 ሰዓት ነው የምወጣው። 12 ሰዓት ወጥቼ ልጄን አድርሼ፣ በዛ ላይ ታክሲ የለም፣ መንገዱ እንዳለ ምስቅልቅል ብሎ፣ ልጄን አድርሼ ታክሲ ተጋፍቼ ስራ ቦታ ይደርሳለሁ። ከዛ ደግሞ ማታ ደረሰ መሸ፣ አምሽቼ እወጣለሁኝ። አምሽቼ ወጥቼ ልጄን ለማምጣት ስሄድ ሰልፍ ነው፣ ስመለስ ሰልፍ ነው። በዚህ መሃል already ስንት ሰዓት እንደምገባ ጊዜው አይበቃኝም። ሰዓቱ
አቤት።
እንደዛ ነው። ሰዓቱ ጊዜውም አይበቃኝም።
አልኩ እንዴ?
እና ምን ያህል ውጥረት ውስጥ እንዳለሁኝ ተረዱልኝ ለማለት ስለፈለኩኝ ነው።
10 ወይም 20 እስክሪብቶ ወይ 20 እስክሪብቶ ወይ 10 ፒፒ።
እና ይሄ ሰራተኛ ደግሞ አሁን ፈልጎ ማግኘት በጣም ከባድ የሆነበት ጊዜ ነው። ዛሬ ላይ ማንኛውንም የምታገኘውን እቃ ሄደህ ዝም ብለህ እፍስ አድርገሽ የሚመጣ ወይም ዝም ብሎ ሄዶ ከመንገድ ላይ የሚመጣ አይነት ነገር የለም።
እሺ።
ስራ የሚፈልግ ሰው የለም። አንዳንዶቹ ልጆቻቸውን አጥቅተውባችሁ ይሄዳሉ። አንዳንዶቹ አላስፈላጊ ነገር፣ አንዳንዶቹ እናንተ እያላችሁ ከሰማሁት ነገር ነው